ሰላም ጤና ይስጥልን። ተወዳችሁና የተከበራችሁ ማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችሁናል? በዛሬው ሳምንታዊ የህትመት ውጤት ዳሰሳ ቆይታችን በዋነኛነት ከፍትህ መጽሔት ቅጽ 2 ቁጥር 108 የህዳር 2013 እትም ላይ ያገኘነውና በታሪኳ ጌታቸው የተጻፈውን የምስራቁ ቼዝ የተሰኘውን ጽሁፍ ነው የምናካፍላችሁ። እንድትከታተሉ እንጋብዛችኋለን። ማለዳ ቲቪ ኔትወርክን like፣ subscribe በማድረግ ወዳጅ ቤተሰብ የሆናችሁ ትኩስ አዳዲስ ወቅታዊ መረጃዎችን ከአሁናዊነት መለስ ብለን ከወደ ኋላ የምነግራችሁን እናካፍላችሁን የታሪክ ማስታወሻዎቻችን እንድትካፈሉ እንጋብዛችኋለን። አብራችሁን ቆዩ። መልካም ጊዜ። በቼዝ ጨዋታ አጀማመር ወይም አገባብ ላይ ከአጨራረስ እኩል ድል ማጎናጸፍ የሚያስችል እድል ይፈጥራል። የጨዋታው አገባቦች የጀማሪ፣ የጥሩ ተጫዋችና የተሸናፊ በሚል እርከን እየተከፋፈለ ነው። እያንዳንዱ እርከን በተለያዩ ስያሜዎች የሚጠሩና እስከ 80 ሊደርሱ የሚችሉ የራሱ ንዑስ ክፍሎች አሉት። የጀማሪ አገባቦች ተብለው ከሚታወቁት ስልቶች መሃል የዝሆን ቁማር ተብሎ የሚጠራው አንዱ ነው። የዝሆን ቁማር ጨዋታ ተጀምሮ አንድ ወይም ሁለት እርምጃዎች ከተወሰዱ በኋላ የሚመጣው አገባብ በመሆኑ ከሌሎች ለየት ያደርገዋል። እርምጃው ቀላል ነው። ነጯን የያዘ ተወዳዳሪ ንግስቲቱን የሚጠብቀውን ወታደር ሁለት እርምጃ ወደፊት ያዘልለዋል። E4 ባለ ጥቁር ተመሳሳይ እርምጃ ይሄዳል። E5 ቀጥሎ ነጩ ፈረስ አንድ እርምጃ አዘልሎ ከወታደሩ ጀርባ ያሰልፋል። NF3 በመጨረሻ ጥቁሯን የያዘውን የንጉሱን ጠባቂ ወታደር አንስቶ ቀደም ሲል ካሰለፈው ወታደር አጠገብ ያቆመዋል። D5 ይኸው ነው። ከዚህ በኋላ ያለው ውጤት በባለ ነጩ የቼዝ እውቅና ለጨዋታ በተመደበ የጊዜ ሰዓት የሚወሰን ይሆናል ማለት ነው። ምክንያቱም ነጩ የቀድሞውን የንጉስ ጠባቂ ቢበላው ጥቁሩ ንግስቲቱን አንቀሳቅሶ የበላውን ወታደር መልሶ ሊበላ ይችላል። ይሄ ግን በነጩ እንደ ጳጳስ ጠባቂ ወታደር ንግስቲቱን ማስበላት ሊሆንበት ነው። NC3 አሊያም ነጩ በቀድሞ ንግስት ጠባቂ ወታደር NX E5 አቻውን ጥቁሩን ወታደር E5 በላበት እንበል። ይህ ደግሞ ለጥቁሩ በርካታ የጥቃት በሮችን መክፈት ይሆንበታል። ስለዚህ ተቀናቃኙ በችሎታ በተካነበትና ጨዋታው በቂ የማሰላሰያ ጊዜ የሚሰጥ በሆነበት ግጥሚያ ላይ የዝሆን ቁማር አይመከርም። የአፍሪካ ቀንድ ፖለቲካን በተመለከተ ማነው ባለ ነጩ፣ ማነው ባለ ጥቁሩ? የሱዳን ባቡር እንዳያመልጠን። ጆ ባይደን ለአሜሪካ ፕሬዝዳንትነት መመረጣቸው ከተረጋገጠ ጥቂት ቀናት በኋላ የደስታ መግለጫ የላኩት አገራትና መግለጫዎቹ የተላኩበት ቀን በዓለም አቀፍ ሚዲያ ሰፊ ሽፋን አግኝቶ ነበረ። የአፍሪካ ቀንድ ጉዳዮች በጥብቅ ለሚከታተለው ሰው ደግሞ ይህ የሳውዲ አረቢያው አልጋ ወራሽ የደስታ መግለጫ ለመላክ ከ48 ሰዓታት በላይ እንደፈጀበት ማስተዋሉ ቀልቡን ይስበዋል። ሳውዲ በትራምፕ መንግስት በመሳሪያ ሽያጩም በዝምታውም በቤተሰባዊ ግንኙነቱም የበዛ መሞላቀቋ የአፍሪካ ቀንድ ፖለቲካን በብዙ መልኩ የገለባበጠው መሆኑ ግልጽ ነው። ባለፉት 4 ዓመታት ኢትዮጵያን ጨምሮ አካባቢው ያለ ሐሳብ የተኛበት ወራት አነስተኛ ነበሩ። ወደ ዛሬ እንመለስ። ሱዳን ከግብጽ ጋር ለ15 ቀናት የቆየ ወታደራዊ ልምምድ ስታደርግ ከረመች። ቀጥሎ ሱዳን ከህዳሴው ግድብ ድርድር ላልተወሰነ ጊዜ ይሁንም እስከ ወዲያኛው ባይታወቅም ራሷን አገለለች። ይህ የሆነው ደግሞ የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የአፍሪካ ቀንድ ሀገራት በህወሓት ላይ የተወሰደ ያለው እርምጃ የህግ ማስከበር እንደሆነ መረዳታቸውና የኢትዮጵያ አንድነት አስፈላጊነትን ማመናቸውን ከገለጹ ማግስት ነው። ሱዳን ምን ሆነች? በእርግጥ የአሜሪካን ማዕቀብ በምትጠየፈው እስራኤል ወዳጅነት በመቀየር በስመ ዴሞክራሲ ግንባታ በሚፈልሰው ገንዘብም እንዲሁ በግብጽ እሽሩሩ ዘንድ እንክብካቤ በዝቶላታል። በተቃራኒው ደግሞ ጦርነቱን ተከትሎ ወደ ሱዳን በመፍሰስ ላይ ባሉ ዜጎች ምክንያት ኢትዮጵያ ለጊዜውም ቢሆን በሱዳን መዳፍ ላይ የምትወድቅበት ሁኔታ ተፈጥሯል። በሌላ አነጋገር በአሁኑ ወቅት ሱዳንን ማስቀየም ከጥቅሙ ጉዳቱ ያመዝናል። በቼዝ ቋንቋ ዛሬ ከሱዳን አንጻር ኢትዮጵያ ባለነጯ ነች። ስለዚህ አማራጯ ወታደሯን በልቶ ቤትን አደጋ ላይ መጣል ወይም ፈረስን ወደ ኋላ መልሶ ንግስትን መከላከል። በእርግጥ ሱዳን ብትሆንም የሰው እጅ ጠባቂ የሚያደርጓት ጉዳዮች አሉ። የባይደን መምጣት ከእስራኤል ጋር ወዳጅነት እንድትመሰረት የሚያደርገውን አሜሪካዊ ጫና የሚቀንስ ቢሆንም አዲሱ የአገሪቱ መንግስት ዶናልድ ትራምፕ የገባላትን ቃል ያከብር እንደሆነ ገና አላየም። እንደ ሌሎቹ የቀንድ ሀገራት ሁሉ ሱዳንም ዳርፉር የሚባል የራሷ የጎን ውጋት ስላለባት የኢትዮጵያ መንግስት በህወሓት ላይ እየወሰደ ያለውን እርምጃ የመቃወም ሞራል አይኖራትም። ይልቁኑ በዳርፉር የተሰማራውን የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ከአካባቢው ለማስወጣት ከተመድ ዋና ጸሐፊ ጋር በመነጋገር ላይ እንደሆነችም ተዘግቧል።
ግብጽ ቃል የገባችላት ሁለቱንም ሀገራት የሚያገናኘው የባቡር ሀዲድ ግንባታ ጉዳይም አለ። አንደኛው ባቡር ዳርፉርን ማቋረጡ ግድ ይለዋል። በሁለተኛው ደግሞ ግብጽ ለዚህ ባቡር አንድ ሳንቲም እንደማታወጣ ስለሚጠበቅ ወጪው የሚሸፍነው አንድም በአሜሪካ እርዳታ ነው፣ አሊያ ደግሞ በሳዑዲ አረቢያ። ሁለቱም የገንዘብ ምንጮች የዳርፉር የሰላምና ጸጥታ ሁኔታ ላይ ተጽዕኖ የሚያሳድሩ ናቸው። አዲሱ የአሜሪካ መንግስት እንደቀደመው ዳርፉርን በኃይልና በሰብአዊ መብቶች ጥሰት እገዛለሁ የሚል እሳቤን አይቀበልም። ዳርፉር ሰላም ካልሆነ ደግሞ ግብጽም ሆነች ሳውዲ አረቢያ ባቡሩን ያህል ግዙፍ ወጪ የሚጠይቅ ኢንቨስትመንት ሊሳተፉ አይችሉም። ይህ የሱዳን ድክመት ነው። ኢትዮጵያ ይህን ድክመት በአግባቡ ከተጠቀመችበት ከሱዳን አንጻር ራሷን ባለጥቁር የማድረግ አቅም ሊፈጥርላት ይችላል። በቅድሚያ ግን ጦርነቱን በአጭር ጊዜ ውስጥ ቋጭቶ በሱዳን የተጠለሉ ዜጎችን ወደ ትውልድ ቦታቸው መመለስ ይጠይቃል። በእርግጥ ስደተኞችን መመለስና ማቋቋም ከሀገር እንደማባረሩ የቀለለ አይደለም። የስደተኞች መኖር ለሱዳን ከፍተኛ ጠቀሜታ እንዳለው የአገሪቱ ዲፕሎማቶች በሚገባ ይረዱታል። ስደተኞቹ በእርዳታ መቆየታቸው ሆነ ሌሎች ሁኔታዎች የሚፈጥሩባቸው ስነ ልቦናዊና የኢኮኖሚያዊ ተጽዕኖችን ሳይጨምር ከጸጥታ አንጻር ከተመላሾቹ ጋር የጥፋት ቡድኖች ተቀላቅለው ወደ ኢትዮጵያ የሚገቡበት እድል ሊከሰት ይችላል የሚል ስጋትም ስለሚኖር ስደተኞችን በአንድ ጀንበር ወደ አገራቸው መመለስ አይቻልም። ሌላው ደግሞ ሱዳን ከህወሓት መደምሰስ በኋላ ለተረፈ ህወሓቱ ሆነም ተገንጥሎ ለሚወጣው አጥፊ ኃይል በአፄ ኃይለሥላሴና በደርግ ዘመነ መንግስት ስታደርግ እንደቆየች ሁሉ ጥገኝነት ወይም base እንዳትሰጥ ከፍተኛ ጥንቃቄ ማድረግ ይገባታል። እንደተባለው ስደተኞቹን በማስጠለል ሆነ በኢትዮጵያ አለመረጋጋት ተጠቃሚ ከመሆኗ አኳያ እንደነዚህ አይነት ኃይሎች የሚንቀሳቀሱባት ኮሪደር ልትሰጥ የምትችልበት አጋጣሚ መኖሩ ከግምት ውስጥ ከቶ መጠበቅ ያስፈልጋል። የቱንም ያህል መንግስት ቢቀያየር በህወሓትና በሱዳን መካከል ለረዥም ዓመታት የዘለቀውን ወዳጅነት ማስታወሱ ተገቢ ነው። ስለዚህ ለሱዳን የምናቀርብላት አማራጭ ምንድን ነው? የሶማሊያን ሹመት ያዳብር። ቢያንስ ወረቀት ላይ እንደሰፈረው ከሆነም በሶማሊያ በታህሳስ ወር ምርጫ ይጠበቃል። እንደ ኢትዮጵያ ሁሉ የሶማሊያ መንግስት የአገሪቱ ህገ መንግስት ያስቀመጠውን የስልጣን ጊዜ ገደብ እንዳያልፍና ምርጫው እንዲራዘም ፍላጎት አሳይቶ ነበርም። ምርጫው መቼና በምን አይነት ሁኔታ ይካሄድ የሚለው ላይ ለማስማማት የነበረው ውጣ ውረድም አገሪቱን ወደ ግጭት አፋፍ የወሰደ ነበርም። የምርጫ ዝግጅቱና ቅስቀሳው ስርዓት ባለው መንገድም የጀመረው ገና በያዝነው ህዳር ወር ሲሆን በዚህ አጭር ጊዜ ውስጥም ተአማኒነት ያለው ምርጫ ማካሄድ አዳጋች በመሆኑ የግጭት ስጋቱ ዛሬም አልጠፋም። የአገሪቱ አመራሮች በሁለቱ በኩል ተወጥረዋል። የፖለቲካ ኃይሎቹን የዘንድሮ ፓርላማ ምርጫ ህዝባዊ እንዲሆንና እንደ ቀድሞ ዓመታት የጎሳ መሪዎች መርጠው በሚልኳቸው ተወካዮች የሚወሰን እንዳይሆን ተስማምተው የነበረ ቢሆንም ባለስልጣኖቹ ለስኬታማነቱ ምንም አይነት አስተዋጽኦ ባለማድረጋቸው ተወቅሰዋል። ስለዚህ በስልጣን ላይ ያሉት አመራሮች ተመልሰው መመረጣቸውን እርግጠኛ አይደሉም። በሌላ በኩል ደግሞ ዓለም አቀፉ ማህበረሰብ ሆነ በሀገራዊ ፖለቲካ ባለድርሻዎች ምርጫ ከተቀመጠለት የጊዜ ሰሌዳ በአንድም ቀን ቢሆን እንዳያልፉ ከፍተኛ ጫና እየተደረገበት ነው። በአመራሮቹ መካከል ያለው የስልጣን ሽኩቻም ሆነ ፉክቻም ውጥረቱን የሚያባብሰው ሌላው ጉዳይ ነው። እንግዲህ በዚህ ሁኔታ ውስጥ እንዳሉ ነው ከጥቂት ቀናት በፊት የሶማሊያ የውጭ ጉዳይ ሚኒስትር ማህበራዊ ሚዲያ ድረገጽ ላይ የኢትዮጵያ አንድነት አስፈላጊ ነው የሚል ጽሑፍን ያስነበበው። ከሰዓታት በኋላ ሰርዞታል። ማግስቱ ደግሞ የሀገሪቱ ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትሩን ከስልጣን ማባረራቸውና አዲስ መሾማቸውን አሳወቁ። ሁለቱ ክስተቶች የተያዙ መሆናቸውን ስለማይታወቅ ሌሎች መረጃዎችን እንመርምር። አዲሱ ተሿሚ የቀድሞ የአገሪቱ ፕሬዝዳንት አብዱላሂ የሱፍ ካቢኔ ዋና ጸሐፊ የነበሩ መሆናቸውን ልብ ይሏል። የአብዱላሂ የሱፍና የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ፍቅር ደግሞ የሚታወቅ ነው። እንደሚባለው ምርጫው በታህሳስ ወር ከተካሄደ ከአንድ ወር ላነሰ ጊዜ አዲስ የውጭ ጉዳይ ሚኒስትር መሾሙ ጠንከር ያለ መልእክት ለመላክ ካልሆነ ምን ሊሆን ይችላል? ላለፉት 2 ዓመታት በሶማሊያና በኢትዮጵያ መሪዎች መካከል የነበረው ግንኙነት ያዝ ለቀቅ እንደነበር የሚታወቅ ነው። ይሁንና አፍሪካ ኮንፊደንሻል የተባለው መጽሔት ከሰሞኑ ፕሬዝዳንት ኢሳያስ አፈወርቂና ዶክተር አብይ አህመድ የሶማሊያው ፋርማጆ እንደገና እንዲመረጡ ፍላጎት እንዳላቸው አስነብበዋል። ወሬው እውነት ከሆነ የሶማሊያው ጠቅላይ ሚኒስትር የካቢኔ አባላቸውን በአዲስ የውጭ ጉዳይ ሚኒስትር የተኩት ያለ ፕሬዝዳንት ፋርማጆ እውቅና መሆኑን ሊያሳይ ይችላል። በእርግጥ የፕሬዝዳንት ፋርማጆ ፍላጎት ከሀገሪቱ ጥቅም የተለየ ሊሆን የሚችልበት እድል ሰፊ እንደሆነ በብዙ መልኩ ታይቷል። በስልጣን በቆዩበት 3 ዓመት ጊዜ ውስጥም ከሀገሪቱ ክልልና የጎሳ መሪዎች ጋር ሰላማዊ ግንኙነት ኖሯቸው አያውቅም። እሳቸው የስልጣን ኃይሉ ወደ ማዕከላዊ መንግስቱ እንዲሰበሰብ ይፈልጋሉ።
ክልሎቹ ደግሞ የመገንጠል ጥያቄ ያነሱትን ጨምሮ ኃይላቸውን የሚያዳክም የሚመስላቸውን ሁሉ ይታገላሉ። በተጨማሪም በሶማሊያ መንግስት ውስጥም ሆነ በጎሳና በክልል መሪዎች መካከል የኢትዮጵያን ሰላምና ደህንነት በተመለከተ ሰፊ አመለካከት ልዩነት መኖሩ ግልጽ ነው። ዚያድ ባሬ ናፋቂው ወይም የመገንጠል ጥያቄ የሚቃወመው አካል በህወሓት ላይ የሚወሰደውን እርምጃ መደገፍና ባለመደገፍ ሊወላውል ይችላል። ተቃራኒው ኃይል ደግሞ ለህወሓት ምሽግ እስከ ማመቻቸት የሚደርስ ፍላጎት ሊኖረው ይችላል። ይህ እንግዲህ እያንዳንዱ የሶማሊያ ጎሳና የፖለቲካ ኃይል በተለያዩ አገራት መደገፉ የሚፈጥረውን መወሳሰብና መገፋፋት ሳይጨምር ነው። ለምሳሌ በቱርክ የሚደገፈው ኃይል ለጊዜያዊ ኢትዮጵያ ከምታካሄደው ጦርነት ጎን የቆመ ይመስላል። ስለዚህ በአሁኑ ወቅትም ሶማሊያ ከኢትዮጵያ ምን ትፈልጋለች? የሶማሊያ አሰላለፍ ለትንበያ አመቺ ሆኖ ባያውቅም ለጊዜው ቢሆን ፋርማጆ በሀገራቸው ያላቸው ጉልበትና ተጽዕኖ የቀዘቀዘ ይመስላል። ይህም ሆኖ ታዲያ በስልጣን መቆየት ይፈልጋሉ። ከቅርብ ጊዜ ወዲህ ደግሞ ኢንተርናሽናል ክራይሲስ ግሩፕን ጨምሮ ተደማጭነት ያላቸው ዓለም አቀፍ ተቋማት ምርጫቸው በጎሳ ውክልና የሚካሄድ ቢሆንም ቢያንስ የተወሰነ ተአማኒነት እንዲኖረው ቢበዛ ለ3 ወራት ያክል እንዲራዘም እየወተወቱ ነው። ይህንን የፖለቲካ ስምምነት እንዲመጣ የማስቻል ወይም ጫና የማድረግ አቅም ያላቸው ቀድሞውኑ የአገሪቱን መንግስት በድጎማና በጸጥታ ኃይል ደግፈው የቆሙት አገራት ናቸው። በግላጭም ባይሆን አገሪቱን እንደሚደግፉ እንደተባበሩት ኤሚሬትና ቱርክ ያሉትም የምርጫ አይነት አካሄድ እስካልተነካ ድረስ ለጥቂት ወራት ቢራዘም አይቃወሙም። በሌላ በኩል ደግሞ ጦርነት አፍቃሪው የትራምፕ መንግስት አለ። የተለያዩ ምንጮች እንደሚያሳዩት የትራምፕ መንግስት ስልጣን ከማስረከቡ በፊት በሶማሊያ ያለው የአሜሪካ የጸጥታ ኃይል ሙሉ በሙሉ ወደ ሰሜን ኬንያ ዞሮ አልሸባብ ላይ እንዲዘምትበት ይሻል። ፋርማጆ ይህን ባይቃወሙም አልሸባብን የሚደግፉት የአገሪቱና የውጭ ኃይሎች አሜሪካ ሶማሊያን ገላ ወጣች ማለት የኢትዮጵያ ኃይል እንዲሁም የአፍሪካ ሰላም አስከባሪ ተካል ወይም ያጠናክር እንደሆነ ይገምታሉ። የባይደን መንግስት የሚወስደው እርምጃ የጨዋታውን አሰላለፍ ከመቀየሩ በፊት ከህወሓት ጋር የሚደረገው ጦርነት ከተጠናቀቀ ከሶማሊያ አንጻር ኢትዮጵያ ባለጥቁሯ መሆኗ አይቀርም። ከሻዕቢያ መገላገል። ኤርትራ ስለ አገሪቱ ለሚደመጠው እያንዳንዱ ትንታኔ ቢያንስ አንድ ቀን ተቃራኒ ትንታኔ ይሰጣል። ከትንታኔው ይልቅ በአይን የሚታየው የአገሪቱ እንቅስቃሴ ላይ መመስረቱ ከትንታኔው የተሻለ አረዳድ ይሰጣል። ለምሳሌ የአፍሪካ ቀንድ ዲፕሎማቶች የበረንዳ ወሬ የሚያመልጠው አፍሪካ ኮንፊደንሻል በትግራይ ክልል የሚካሄደው ጦርነት በተጀመረ በሳምንቱ የዶክተር አብይ አህመድ መንግስት በአስመራ፣ በካይሮና በአቡዳቢ መካከል እየተገመደ የነበረውን አዲስና ጥብቅ ወዳጅነት ለመስበር ከኤርትራ ጋር እርቀ ሰላሙን በማደስ ላይ ነበር ብሏል። ለዚህም ነው በዶክተር አብይ አህመድና በኢሳያስ አፈወርቂ ግንኙነት ታድሶ የሰጋው የህወሓት ደግሞ በአገሪቱ መከላከያ ሰራዊት ላይ ያቀደውን አመጽ አፋጥነው ባይ ነው። በእርግጥ የኤርትራ መሪ ከጦርነቱ መጀመር ጥቂት ሳምንታት በፊት በኢትዮጵያ በተለያዩ አካባቢዎች ጉብኝት አድርጓል። ወደ ኢትዮጵያ የተጓዙበት ቀዳሚው አውሮፕላን ደግሞ የአቡዳቢ ውስጥ እንደነበርና ወደዚህ ከመምጣታቸው አስቀድሞ የተባበሩት ኤሚሬትስና ግብፅን መጎብኘታቸው ሀቅ ነው። የሻዕቢያ መንግስት የህወሓትን መወገድ እንደሚፈልግ ግልጽ ነው። ድህረ ህወሓት ዶክተር አብይና የኢሳያስን መንግስት የትኛውም የጋራ ጥቅም ያስተሳስረዋል? ጥያቄው በሁለቱም መሪዎች አእምሮ ሽው ሳይል አይቀርም። በኢትዮጵያ በኩል ህዝብ በሁለቱም መንግስታት መካከል ምን አይነት የሰላም ስምምነት እንደተደረገ፣ የባድመና ሌሎችም በእንጥልጥል የቀሩት ወደብ በተመለከተ ስለሚኖረው አቋምም በርካታ ጥያቄዎች ይነሳል። የኤርትራ ስደተኞችና የሻዕቢያ ተቃዋሚዎች በበኩላቸው ህወሓት ከተወገደ በኋላ የኢትዮጵያ መንግስት በትግላቸው ላይ ስለሚኖረው አመለካከት ያስባሉ። ብዙሃኑ እንደሚመኙት ጦርነቱ ለሀገራችን ዘላቂ መረጋጋት የሚያመጣ ከሆነ የኤርትራ መንግስት በኢትዮጵያ ሰላምና ጥንካሬ የሚደሰት ይሆናል ማለት ነው። በሁለቱ ሀገራት normal ጎረቤቶች ሆነው መቀጠልስ ይችላሉ? የኋላ ታሪክ እንደሚያስተምረው ከሆነ ሻዕቢያ እንደ ተራ የማፊያ ቡድን የስልጣን ተጽዕኖ በገንዘብና በአድማስ ከሚያሳልፍበት የትኛውም አካል ጋር የሚወዳጅ መሆኑ ግልጽ ነው። ለምሳሌ ለጊዜውም ቢሆን የኤርትራ ጥብቅ ወዳጅ የተባለችው የተባበሩት ኤሚሬትስን የሰሞኑ አሰላለፍን እንይ። ከላይ እንደተገለጸው ሳውዲ አረቢያ በአዲሱ የአሜሪካ መንግስት ላይ ከፍተኛ ጥርጣሬ አድሮበታል። የመካከለኛው ምስራቅ ጂኦፖለቲካ አሰላለፍ ወሳኙ ከሆነ አገራት አንዷ በሆነችውና የሳውዲዎቹ አጋር እስራኤል በበኩሏ በአዲሱ ፕሬዝዳንት ስለሚኖራት አቋምም የሚያመላክት ፍንጭ አልሰጠችም። ስለዚህ ምናልባትም ሳውዲ ስጋት ቢሆኑባት ተመራጭነቴ ይቀርብኛል በሚል ስሜት የተመሰረተ ብቻ ነው ወደሚለው ያዘነብላል። የተባበሩት ኤሚሬትስም ባሳለፍነው ሳምንት መጀመሪያ የሰሜኑን ጦር በተመለከተ ሁለቱ ወገኖች ወደ ድርድር እንዲመጡ መጠየቋ በአብዛኛው የሳውዲዎችን ነገስታት የምትከተለው አገር እንደተለመደው የአረቦቹን ትብብር በመፍረስም ወደ ምዕራባውያኑ ለማጋደል ወስና ይሆን? መግለጫው የኢትዮጵያ ከሚገኘው ኤምባሲ የወጣ ሳይሆን በአገሪቱ ከፍተኛ አመራር ጽሕፈት ቤት በኩል መሆኑ ጥያቄ ያጭራል። አቋሙ ቢያንስ ከሚታወቀው የኤርትራ ፍላጎት በተቃራኒ መሆኑንስ ምንን ያመላክታል? የሀገሪቱ ጥል ከኤርትራ ወይስ ከኢትዮጵያ? የህወሓት አለመኖር በኤርትራና በኢትዮጵያ መካከል የሚኖረውን የኃይል ሚዛን ከመቼውም በበለጠ በአረቦቹ ጣልቃ ገብነት እንዲወሰን የሚያደርግ ነው። ሻዕቢያና ህወሓት ከአንድ ወንዝ የተቀዱ ከመሆናቸውም በዘለለ የኢትዮጵያ ሕዝብ በኤርትራ ላይ የሚያነሳቸውን ጥያቄዎች ዛሬም እንዳሉ ናቸው። ስለዚህ የኢሳያስ አፈወርቂ ፓርቲ በስልጣን ላይ እስካለ ድረስ አንዴ ወደ ኢትዮጵያ አንዴ ወደ አረቦቹ መዋዠቁ አይቀርም። ይህም ለኢትዮጵያ ውጭ ጉዳይ ፖሊሲ ፈተና ሆኖ አንዴ ባለነጭ ሌላ ጊዜ ባለ ጥቁር ሊያደርገው ይችላል። ነፋሱ የሚያሰጋው የውጭ ጉዳይ። ኬንያውያኑ ፖለቲከኞችና ተንታኞች ከፍተኛ ስጋታቸው ምን እንደሆነ ቢጠየቁ ምላሻቸው በብዙ ሺህ የሚቆጠሩ ኢትዮጵያውያን ስደተኞች ወደ ሀገራቸው እንዳይፈልሱ ነው። በሹክሹክታ እንደሚወራው ከሆነ ደግሞ ኬንያ ይህ አይነቱ ሁኔታ ቢፈጠር የመንግስት ምላሽ ምን መሆን እንዳለበት የሚዘረዝረው የአስቸኳይ ጊዜ ሰነድ ከ10 እና 15 ዓመታት በፊት አዘጋጅታለች። የኢትዮጵያ ሰላም መደፍረስ በብዙ መልኩ የኬንያን አካባቢያዊ ተጽዕኖ የሚጨምርና ምናልባትም ለጥቂት ዓመታትም ቢሆን የአፍሪካ ህብረት ኮሚሽን ጽሕፈት ቤት ወደ ናይሮቢ እንዲዛወር የሚያስጠይቅ ጉልበት ሊሰጣት ይችላል። ይሁንና የኬንያ መንግስት የአገሩን ፖለቲካ በውጭ ጉዳይ ጫና በላይ ይፈራል። ምክንያቱም የኢትዮጵያ ደቡባዊ ክፍል ህዝብም ከኬንያ ሰሜናዊ ህዝብ ጋር በርካታ የሚጋራቸው ማህበራዊ፣ ኢኮኖሚያዊና ተፈጥሯዊ ሀብቶች ስላሉ ነው። ይህ ክፍል ወደ ኬንያ ቢሰደድ የብሔር ስብጥሩን በማዛባትም የአገሪቱን ፖለቲካ የሚለውጥበት ነው። የእስከዛሬው የኬንያ ዝምታ በኢትዮጵያ ፖለቲካ እምብዛም ጣልቃ አለመግባትም ከዚህ ስሌት የመነጨ ይመስላል። ጅቡቲ በቀንዱ ቼዝ ጨዋታ ተራ ወታደር ብትመስልም የ100 ሚሊዮን ህዝብ አገርም ምርኮኛ ያደረገች በመሆኗ ልትናቅ አይገባም። ኢትዮጵያ ከኤርትራ ጋር የምታደርገውን ግንኙነትና ቅርርቦሽንም በአይነ ቁራኛ የመመልከቷ ነገርም አይደንቅም። ሆኖም የሁለቱን ትልልቅ ጎረቤቶችን ቅርርብ ለማደፍረስ ወደ ተግባር ትሸጋገራለች ብሎ ማሰብ ይቸግራል። በአንድ በኩል የአካባቢውን ጂኦፖለቲካ ለማወሳሰብ የጅቡቲ ተሳትፎ ስለሚያስፈልግም፣ በሌላ በኩል በዚች ትንሽ ሀገር ወደብ የሰፈሩት ሀገራት እያንዳንዷን እንቅስቃሴዎቿን ስለሚከታተሉ የጅቡቲው መሪ ምናልባትም ለአቶ መለስ ዜናዊ ካላቸው ወዳጅነት ሊሆን ይችላል ዶክተር አብይ አህመድን እንደማይወዷቸው ቢነገርም ጅቡቲ ለህወሓት ጥገኝነት ወይም ሌላ ድጋፍ በመስጠት ለመተባበር በቂ ነጻነትም ሆነ ፍላጎት የላትም። ስለዚህ ለጊዜውም ቢሆን በጅቡቲና በኢትዮጵያ መካከል ያለው ግንኙነት የነጋዴና የሸማች ብቻ ሆኖ ይቀጥላል። ማጠቃለያ፣ የአፍሪካ ቀንዱ የዝሆን ቁማር ለጊዜው ንግስታችንን አደጋ ላይ የጣለ ይመስላል። ጨዋታው ፍጥነትንና ለተቀናቃኝ ፋታ አለመስጠትን ይጠይቃል። በድህረ ህወሓት በአፍሪካ ቀንድ የሚጠበቀው የውጭ ጉዳይ ስጋቶችና መልካም አጋጣሚዎችን በተመለከተም በወፍ በረርም ሆነ መዳሰሱ የተወሰኑ ቁልፍ ጉዳዮችን ያሳያል። በብዙ መልኩም የሶማሊያ ሆነ የኤርትራ አቋም ለጊዜው ኢትዮጵያን የሚያሰጋ አይደለም። ዛሬ ዋናዋ ባለ ጥቁር ሱዳን ነች። ስለዚህ የሱዳንን መግቢያ በሮች ለመዝጋት መጪው የኢትዮጵያ የውጭ ጉዳይ ተቀባይነትና ቁመናን በጦርነቱ ሆነ ከጦርነቱ በኋላ መንግስት የሚወስዳቸው እርምጃዎች የሚወሰን በመሆኑ ጦርነቱ በፍጥነት መቋጫ አግኝቶ ስደተኞቻችን ወደ ሰላማዊ ኑሮ ለመመለስ ቅድሚያ ሰጥቶ መስራት ያስፈልጋል። በሰሜን ሆነ በደቡብ በማንኛውም መልኩ ያኮረፉ አገራዊ ኃይሎች ካሉ እንዳይኖሩ ተገቢው ጥንቃቄ ሊደረግ ይገባል። ብሔራዊ ውይይት፣ እርቀ ሰላም፣ መልሶ ማቋቋም፣ የተሳትፎ እኩልነትና ግልጽነትን የመሳሰሉ በጎ እሴቶችም በዚህ ረገድ የሚጫወቱት ሚና መናቅ የለበትም። ከሱዳን ጋር የሚደረገው ግንኙነት በአንዱ ህዳሴ ግድብ ዙሪያ ብቻ ማተኮር የለበትም። ሱዳን ከኢትዮጵያ ውጪ ከሌሎች ወዳጆቿ ልታገኝ የማትችላቸውን አንገብጋቢ ፍላጎቶቿን በጥልቅ መመርመር ይገባል። የአፍሪካ ቀንድ ቼዝ ድል ለማድረግም ስብሰባ ሲጠራ ብቻ ከሚንቀሳቀስ ውጭ ጉዳይ መውጣትና የአካባቢውን አሰላለፍ በጥንቃቄ ማስላት ያስፈልጋል። ውድ የማለዳ ቲቪ ኔትወርክ ዩቲዩብ ቻናል ቤተሰቦቻችን ለዛሬ ያዘጋጀነውና የምስራቁ ቼዝ በሚል አርዕስት በታሪኳ ጌታቸው አማካኝነት የተጻፈውና ከፍትህ መጽሔት ያገኘነውን ጽሁፍ ነበር ያካፈልናችሁ። ስለተከታተላችሁን እጅግ በጣም ከልብ እናመሰግናለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe በማድረግ ወዳጅ ቤተሰብ የሆናችሁ ትኩስ አዳዲስ ወቅታዊ መረጃዎችን ከአሁናዊነት መለስ ብለን ከወደ ኋላ የምነግራችሁና የምናካፍላችሁን የታሪክ ማስታወሻዎቻችንን እንድትካፈሉ እንጋብዛችኋለን። አብራችሁን ስለቆያችሁ እናመሰግናለን። ሰላም ሁኑልን።